ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምሮ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አጉራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? እንኳን እንኳን አደረሳችሁ። ለፋሲካ በዓል መቼም ላይ ታች የምትሉ፣ በትንሹም በትልቁም ያላችሁ፣ በየትኛውም አቅጣጫ ያላችሁ የምትችሉትን ሁሉ አድርጋችሁ በዓሉን በዓል ለማድረግ ከፍ ዝቅ ያሉ ሩጫዎች፣ መጣደፎች፣ ብዙ ነገሮች ናቸው የሚታዩትና በዛ ዙሪያ ላይ ዛሬ እንወያያለን። ከዛ በፊት ግን አንድ ነገር አለ። እናንተን እንኳን አደረሳችሁ ካልኩ በኋላ ከባልደረባዬ ጋር ብቅ ስለምል ከሱ ጋር ለመመለስ ቅድሚያ ግን አንድ ነገር ማድረግ ፈለግኩኝ። በዓሉን ምን ይመስላል ታደሰን እስኪ እሱን አዳምጠነው እንመለስ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣ በቀራንዮ ላይ ታየ፣
የጌታ ትንሣኤ፣ በጌታ ትንሣኤ፣ ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
እሺ ተመልካቾቻችን ተመልሼ መጥቻለሁ። ታዲያ ባልደረባያን ቅድም እንደነገርኳችሁ ከሱ አንድ ሙዚቃ ሰምታችሁ ከሱ ጋር እንመጣለን እንዳልኳችሁ ይኸው አለምሸት እንኳን አደረሰህ።
እንኳን አብሮ አደረሰን ጋሽ እሱባለው። እንደምን ዋልክ? እንደምን አላችሁ? የማማ ሚዲያ ተከታታዮች በአገር ቤትም በቴሌቪዥን የምትከታተሉን እንኳን ለበዓለ ትንሣኤው በሰላም አደረሳችሁ ማለት እፈልጋለሁ።
በጣም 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 እናመሰግናለን። እኔም በሰፊው ነው በሰፊው እንኳን አደረሳችሁ ለበዓለ ትንሣኤው። ታዲያ በዚህ ጊዜ ውስጥ መቼም ብዙ ነገሮች ናቸው ያሉት። የአማራ ሕዝብ በጦርነት ውስጥ ነው ያለው። ጦርነት ታውጆበት እንደ ህዝብ የህልውና ዘመቻ ተደርጎበት የህልውናውን ለመከላከል ደግሞ ፋኖ በከፍተኛ ደረጃ ትንቅንቅ እያደረገ ያለበት ወቅት ነው። እኒህ ልጆቻችን፣ ወንድሞቻችን፣ አጠቃላይ ወገኖቻችን ምን እየከፈሉ ነው? በዚህ ሰዓት፣ በአሁኗ ሰዓት ምን እያከናወኑ ነው? እኛ ቤታችን ውስጥ ነው ያለነው። እኛ ቤታችን ውስጥ ሆነን ስንል እነሱ ጫካ ውስጥ ናቸው። ለዚህ ታላቅ ህዝብ የህልውናውን አደጋ ገፈው ለመጣል ጫካ ውስጥ ነው ያላችሁና ውድ የፋኖ አባላት በየትኛውም ጠርዝ ያላችሁ በሸዋ፣ በወሎ፣ በጎንደር፣ በጎጃም እንኳን አደረሳችሁ። ከታላቅ አክብሮት ጋር መልእክታችን ይድረሳችሁ። ምናልባት አለምሸት አንተስ ለፋኖ የምትለው አለ?
እንግዲህ ተመሳሳይ ነው። አንደኛ ነገር በዓሉን ስናከብር የምናስባቸው የራሳችን ደስታ ሊሰጡን የሚችሉ ነገሮች አሉ። ከዛ ባለፈ ግን በሀገራችን ያለው ሁኔታ ኢትዮጵያችን በዓልን ለዘመናት ያከበረችበት ድባብ አይደለም። በአሁኑ ሰዓት በዓል እየተከበረ ያለው በተለይ ደግሞ የአማራ ሕዝብ በመላ ሀገሪቱ እንደ አውሬ እየታደነ መድረሻ ያጣበት ጊዜ ነው ያለ ነው። አንተ እንደገለጽከው መኖር አትችልም ተብሎ የተፈረደበትን የአማራን ሕዝብ አይ በፈጠርኳት ሀገሬ ከማንም ኢትዮጵያዊ ጋር እኩል መኖር አለብኝ ብሎ እየታገለ ያለውን የአማራ ሕዝብ ወኪል ፋኖ በዱር በገደሉ በጥሻው በጫካው ሁናችሁ በዓሉን ለምታከብሩ እንኳን ለዚች ቀን አደረሳችሁ ማለት ፈልጋለሁ። ፈጣሪ ከእነሱ ጋር እንዲሆን ምኞቴ ነው። ከዚህ ባሻገር አማራ በመሆናቸው በየማጎሪያ ቤቱ ከቤተሰቦቻቸው ከልጆቻቸው አማራ መገደል የለበትም፣ ይህች ሀገር የአማራ የተወሰኑ ሰዎች ወይም ቡድኖች ብቻ ሳትሆን የመላው ኢትዮጵያውያን ናት። አማራም በዛ ሀገር እኩል የመኖር መብት አለው። አማራ በጅምላ መጨፍጨፍ የለበትም። አማራ በጅምላ መገደል የለበትም፣ መሳደድ የለበትም በሚል ያቀረቡትን ተፈጥሯዊ መብታቸውን መሰረት አድርገው በጅምላ እያሰሩ በዚህ በዓላት ሰሞን ሳይቀር የአምልኮ ክብራቸውን በሚነካ መንገድ በተለያዩ ጊዜያት በተለያዩ ማጎሪያ ካምፖች አስረው እያሰቃዩቸው ያሉ ጋዜጠኛ ወንድሞች እህቶቻችን፣ ፖለቲከኛ እህት ወንድሞቻችን፣ እንደዚሁም ሰርቶ አደር እህት ወንድሞቻችን፣ ባለሙያ እህት ወንድሞቻችን ባላችሁበት እንኳን አደረሳችሁ ለዚች ቀን ከሞት ተርፋችሁ ማለት እፈልጋለሁ። ሌላውን እንግዲህ ቀስ ብለን እናወጋዋለን።
በጣም አመሰግናለሁ አለምሸት። ያው በከፍተኛ ደረጃ በተለይ በአረመኔያዊ አገዛዝ ስር ሆነው ከዚህ በፊት የተጠቀሱ በርካታ ወንጀሎች በእስር ቤት መኖራቸው ይታወቃልና ይህን አስመልክቶ እነ ክርስቲያን ታደለ፣ እነ አቶ ዮሐንስ ቧያለው የገለጹትን ሰምተናል። ምን አይነት አሰቃቂ እንደሆነ ለእያንዳንዱ በአማራነቱ ግፍ እየተፈጸመበት መሆኑን አይተናል፣ ሰምተናል። ስለዚህ እናንተ የግፍ እስረኞች በየትኛውም መልክ እስር ቤት ግቡ፣ አማራ በመሆናችሁ ብቻ ነው። አማራ ወንጀላችሁ አማራ በመሆኑ ብቻ ነው እና ይህ ደግሞ አንድ ቀን አንድ ቀን በመስቀሉ ላይ ሆኖ ዓለምን እንዳዳነ ሁሉ እናንተም በዛ ስቃይና እስር ቤት ውስጥ ሆናችሁ በሐሳብ ደረጃ ህዝባችሁንም ቢሆን እየታደጋችሁና ለህዝባችሁ መስዋዕትነት እየከፈላችሁ ነው። ምክንያቱም አማራ በመሆናችሁ ነው። በአማራነት ድምፅ ስለሆናችሁ ነው። ሌላ ነገር አይደለም። ሌላ ነገር ፈጥራችሁ አይደለም። እና ለእናንተም እንኳን አደረሳችሁ። በየትኛውም ዘርፍ በስራ በመፈናቀል፣ ከመኖሪያ በመፈናቀል፣ ከየትኛውም አቅጣጫ ኢትዮጵያ ሀገሬ ነች ብላችሁ ተሰዳችሁ በየቦታው ላይ ያላችሁ ወገኖቻችን ሁሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት የምትከተሉ እንኳን እንኳን አደረሳችሁ። ነገ ሌላ ቀን ነውና፣ ነገ የደስታ ጊዜ ይመጣልና የዛሬ ስቃያችሁ በሰፊው በእግዚአብሔርም ዘንድ ቦታ አግኝቶ ቆጥሮት አንድ ቀን የነጻነት አዋጅ ሲታወጅ እልል ብላችሁ ደስ በጋራ የምናከብርበት ጊዜ ደግሞ ሩቅ ላይሆን ይችላል። ለማንኛውም ግን እንኳን አደረሳችሁ። ውስጣችንም እየደማን ቢሆን ደስታችን ግን የጋራ መሆን መቻል አለበት። ከዛ ባሻገር ባንዳዎች ወገናችሁን እያስጨፈጨፋችሁ ለአግኝ ሳንቲም አግኝታችሁ ከሌላው የተሻለ ኖርን ብላችሁ ከሌላው የተሻለ አገኘን ብላችሁ ክህዳችሁ ወገናችሁን በክህደት ውስጥ ተራምዳችሁ የምትበሉትና ዛሬን እንደ ዓመት በዓል አድርጋችሁ የምትውሉት በተለይ ካድሬው የብአዴን ካድሬ፣ የሚኒሻ፣ አድማ ብተና፣ ፖሊስ የምትባሉ እናንተ በእጅጉ የምታሳዝኑ፣ በታሪክም ውስጥ ልክ ዛሬ እንደምንጠቅሰው እነኛ ባንዳዎች እኮ በዚህ ዓመት በዓል ጊዜ እንደዚህ ነበሩ ብለን የምናነሳበት ጊዜ ሩቅ አይሆንም። ይሄንን ካልኩ እንግዲህ አንዲት አሁንም ቅድም መግቢያው ላይ የሰማነውን አካባቢ ሙዚቃ እሱን ትንሽ ሰምተን እንመለስ ወደ በዓሉ። እንደዛ አይሻልም አለምሸት?
ጥሩ ጥሩ። ያ።
እሺ።
40 ቀን 40 ማገዳ በቆሮንቶስ ጌታ ተፈትኖ በፈጠረው ፍጡር ተወግሮ ተሰቅሎ የዓለም ቤዛ ሆኖ ክርስቶስ ታጅቦ የበተኑለት የዘንባባ ለምለም ሆሳዕና በአርያም በአህያ ውርንጫ ገባ ኢየሩሳሌም ከደቀ መዝሙራት በ30 ዲናር ይሁዳ ሸጦት በጸሎተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት። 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 በጎልጎታ ላይ ታየ፣
ታየ ታየ፣
በቀራንዮ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
13ቱን ሕማማት ግርፋት ስቃዩን በአምላክነት ችሎ በጊዜ ስድስቱ አይሁድ ቸንክረውት ጌታችን ተሰቅሎ ኤሎጌ ኤሎጌ አባቶ ያደራን ነፍሴን አለ።
አዎ፣ እንግዲህ የአውደ ዓመት ዜማ እንደዚህ ነው። የአውደ ዓመት ዜማ እጅግ ውብ የሆነ፣ በእውነት ምን አይነት የአውደ ዓመት አከባበር እንዳለን እንዲህ ወጣ ብለህ ወደ ውጭ ሀገር ሆነህ ስታየው ያኔ የበለጠ ደግሞ ትረዳዋለህ። ያኔ የበለጠ ትወደዋለህ። እና እንደዚህ አይነት ነው ያለው። አንድ ነገር እስኪ ልጠይቅ፣ እንደው ትንሽ ማውራት ያስፈልጋል። አንተ ፋሲካን እንዴት ነበረ? ጎረምሳ መቼም በጉርምስነት እኮ ብዙ ነገር አለ እና በቤተሰብ ደረጃ በአካባቢ ደረጃ ፋሲካን እንዴት ነው የምታሳልፉት? እንዴት ነው በእናንተ አካባቢ ላይ እንዴት ነበረ? እንደው ትውስታ አለ ሆይ በዚህ ዙሪያ እንደው አጠር አድርገህ።
አመሰግናለሁ ጋሽ ሱባለው። እንግዲህ አሁን እንግዲህ የምንኖረው በምዕራቡ ዓለም ሀገር አንድ እንግዲህ ካናዳ በሚባል ሀገር ነው። እዚህ ሀገር ሁነን የምናስታውሳቸው በዓል በደረሰ ቁጥር የምናስታውሳቸው በርካታ ነገሮች ይኖራሉ። ወደኋላም ተመልሰን የኛ ህይወት ምን እንደነበረ እና በዋናነት ግን በእያንዳንዱ የእድሜ ደረጃዎቻችን ያሳለፍናቸው ብዙ መገለጫና ማስታወሻዎች አሉ። እኔ ምልህ ያው እንደ ማንም ኢትዮጵያዊ የእምነቱ አማኝ በአንድ የገጠር ክፍል ተወልጄ ያደግኩ ሰው ነኝ። ከአርሶ አደር ቤተሰቦች ተወልጄ ያደግኩ ነኝ። ሁሉም በአብዛኛው በሚባል ደረጃ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታይ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓመት ከምታከብራቸው በዓላት አንዱ በዓለ ትንሣኤ ነው። ከአብይ ጾም ተጹሞ በሕማማት መጥቶ ሕማማቱም ከስግደት ሲሰገድ ሰንብቶ ይኸው ዛሬ በዓለ ትንሣኤው የሚከበርበት ቀን ነው። በዚህ ላይ እንግዲህ በእውነቱ ካለኝ የግል ቅርበት በቤተ ክርስቲያን ማደጌ በሕፃንነቴ ጀምሮ ከዛ በኋላም ብዙ ትዝታዎች አሉ። በዋናነት አንዱና መሰረታዊ ነገር የጾሙ ትልቅ ትዝታ ነው። በምንኖርበት ዓለም ትጾማለህ፣ ግን የምትጾመው አጿጿም እንትኑ ብዙም ምቾት አይሰጥም። ሁኔታዎቹ የተመቻቹ አይደሉም። የስራ ዓለሙም የተጣደፈ ነው። እዛ በስርዓት ጾመህ የምትኖርበት አካባቢ even ወደ ከተማ እንኳን ብትመጣ ጎንደር ከተማ፣ ሌሎችም መለስተኛ ከተሞች ልክ አብይ ጾም ሲገባ የጾም ድባብ አላቸው። ያ ትልቅ ትዝታ ነው። ገጠርም በተመሳሳይ የጾም ድባብ አለ። አንድ ይሄ ነው እስከሚገደፍ ድረስ። ሌላው ጾሙ እያበቃ ሲመጣ ያሳለፍነው ሳምንት ሰሙነ ሕማማት የሚባለው ነው። የሙሉ ቀኑን ስግደት እየተሰገደ በቤተ ክርስቲያን ስርዓተ አምልኮ የሚካሄድበት ጊዜያቶች ናቸው። ከሰኞ እስከ ዓርብ ድረስ እያንዳንዱ ዕለት ከሰኞ እስከ ዓርብ የራሱ የሆነ ትርጉም አለው። በእነዚህ ጊዜያት በጣም በሽቅድድም ነበረ ወደ ቤተ ክርስቲያን የምንመላለሰው፣ ፕሮግራም እየተያዘ ከዛ ሂደንም በቤተ ክርስቲያኑ እንዳደገ እንደ አንድ ልጅ የሚኖረን ሚናዎች ይኖሩናል። በዛ ሚና ላይ ብዙ የምናስታውሳቸው ነገሮች አሉ። በስግደት በሰሙነ ሕማማት መጽሐፍ የሚነበቡ የተለያዩ መጽሐፍት አሉ። ግብረ ሕማማት የሚባል ለአብነት ያህል በጣም ሰፊ ጊዜ ተወስዶ ሙሉ ቀኑን እየተነበበ እያንዳንዱ የራሱ የሆነ ስርዓተ አካሄድ አለው። በዛ ላይ እኛ ልጆች ትልቅ ስራዎች አሉን፣ ጉጉቱ አለ። በጠዋት መገኘት አለብን፣ እስከ ማታ መቆየት አለብን። So ሲጠቃለል እንደው ይሄ የሳምንቱ ሰሙነ ሕማማት ራሱን የቻለ ትዝታ አለው። አንድም ቀን miss አናረግም፣ የምናሳልፋቸው ጊዜዎች አሉ። ሌላው በዓሉ ሲደርስ ማክፈል የሚባል አለ። ማክፈል ማለት በእኛ እምነት እንግዲህ ጾሞ ከርሞ አብይ ጾሙን ጾሞ ሰንብቶ የተለያዩ አንዳንዶቹ ሐሙስ በልተው ሌላ ምግብ ነክ ሳይበሉ እስከ ብርሃነ ትንሣኤው ሌሊት ቅዳሜ ለእሁድ እስከ ሌሊት ይቆያሉ ማለት ነው፣ አቅም ያላቸው። አንዳንዶቹ ደግሞ አርብ በልተው ቅዳሜ ሙሉውን ሳይበሉ ለእሁድ፣ ቅዳሜ ለእሁድ ሌሊት ተቀድሶ ሲወጣ ምግብ ይበላሉ። ከምግብ ከምንም ተቆጥበው ማለት ነው። አንዳንድ መሰረታዊ ነገር ለሕይወታቸው ማቆያ ብቻ እየተጠቀሙ ማለት ነው። ይሄ ማክፈል የሚባለው አንዱ ራሱን የቻለ ትልቅና የእምነቱ value እና እኔም በሕይወቴ የማስታውሳቸው ነገሮች። በዚህ ሀገር ስትኖር ለማድረግ ጥረት ታደርጋለህ። ይህን ነገር ለመፈጸም ለመተግበር ጥረት ታደርጋለህ። ለምሳሌ አሁን በዚህ ሰዓት normal ነው። ስራ ካለ ስራ ነው። የግድ እንደምንም ጠይቀህ ፈቃድ ልትወጣ ትችላለህ። ምን እዚህ ያለው ዓለም ሌላ ዓለም ነው፣ ሌላ culture ነው። ያንን culture ጋር መታገል ትልቅ ተጽዕኖ አለው። So ያን አሁን ምልህ ሰሙነ ሕማማትን አሳልፈህ አክፍሎት አድርገህ በዓሉ እስኪመጣ ከዛ በኋላ በዕለቱ ሲገደፍ ደግሞ እንደየቤቱ እንደየአቅሙ ሰው ይደግሳል። በመጀመሪያ ደረጃ ጾሞ የሰነበተ የከረመ ሰውነት ተብሎ ለዛ የሚመች የአመጋገብ ስልት ይቀርባል። እዛ ደግሞ ቀስ እያለ ወደ ከሰዓት እዛ ሙሉ ሳምንት ወደዛ 50 ቀናት በሙሉ ብሉ 50 ነው የሚባል፣ ሮብ ዓርብ የሚባል ጾም የለም። በስርዓት ድግስ እየተደገሰ ሰውና ሰው አካባቢው የተጠራራ ጎረቤት፣ ሌላው ማህበረሰብ፣ ይሄ በጣም ጥሩ vibe ያለው ወራት ይሆናል ማለት ነው። ከትንሣኤ በኋላ ያለው ራሱን የቻለ የቀጣዩ እሁድ ከትንሣኤ ቀጣይ እሁድ ዳግም ትንሣኤ ይባላል። ከዛ በኋላ ያለውም እስከ በዓለ ጰራቅሊጦስ እስከ በዓለ ዕርገት ድረስ ሙሉ ወራቶቹ 2 ወራት የሚጠጉ በጣም ጥሩ ጊዜ የሚታለፍበት ሁሉም ስሜቱ፣ ሁሉም እንቅስቃሴዎቹ የትንሣኤን ስሜት የሚያስታውሱ ይሆናሉ ማለት ነው። የቤተ ክርስቲያን አምልኮዎችም በዕለተ ትንሣኤ የተካሄዱ የስርዓተ አምልኮ፣ ስርዓተ ጸሎት፣ ስርዓተ ቅዳሴ እስከ 50 ቀናት ያህል ተመሳሳይ ነው የሚሆኑት። እነዚህ በሙሉ ራሱን የቻሉ ትልቅ ትዝታዎች ናቸው በህይወታችን ውስጥ። ያው እንግዲህ እዛ ባለፈ ደግሞ እንዳሁኑ ስጋት አይኖርም። ከቦታ ቦታ ሰዎች ከተለያየ ቦታ እንኳን ቢኖሩ ልክ ከሰኞ ጀምረው ወደ ቦታ ተንቀሳቅሰው ከቤተሰብ ጋር በዓል ይውላሉ። ቤተሰብ ጋር ውለው ሲመለሱም ምንም ስጋት አያድርባቸውም። በአንድም በሌላም መንገድ ወደ የተለያዩ አካባቢዎች ተንቀሳቅሰው ሰርቶ የመኖር፣ ሰርቶ የማደር፣ የመብላት፣ ነግዶ የማትረፍና ህይወቱን የመምራት አለ። አንዳንዴ ከተሞቹ ቅዝቅዝ ይላሉ። ልክ ከሰኞ እስከ ዓርብ ድረስ ከትንሣኤ ከእሁድ ጀምሮ ቀጥሎ ያለው አንድ ሳምንት ቅዝቅዝ ይላሉ። ሰው ቁጭ ብሎ ጊዜው የሚያሳልፍበት ጊዜ ነው። መንገዶች ሁሉ የገበያ እንቅስቃሴዎች ሁሉ ይቀዘቅዛሉ። ከዛ በኋላ ከዳግም ትንሣኤ በኋላ ነው እንቅስቃሴዎች ቀስ እያሉ የሚነሱ። Mostly ከሮብ ይጀምራሉ፣ ግን የሞቀ እንቅስቃሴዎች የሚጀምሩት ከገጠር ወደ ከተማ፣ ከከተማ ወደ ገጠር፣ ከተማ ለከተማ በዛው ያሉ የንግድ እንቅስቃሴዎችም የህብረተሰብ እንቅስቃሴዎችም ሰው በዓሉን በሰላም አክብሮ ጊዜው እንዳይሄድበት ተመልሶ ወደ ስራው ተመልሶ ህይወቱን መምራት እንደገና ደግሞ በየአጋጣሚው ጥሩ ጊዜዎችን ማሳለፍ ነው የሚፈልገው። አሁን ያለ ራሱን የቻለ እሴት value በአግባቡ እየተደረገ ነው ብሎ ለመገመት ይከብዳል። በብዙ ምክንያት የመጀመሪያው ሰላም፣ ደህንነት፣ ጸጥታ የሌለበት ሁኔታ ስለሆነ በየጊዜውም እናወራለን ከቤተሰብ ጋር፣ ከጓደኛ ጋር፣ ከሀገር ቤት ካለው ነባራዊ ሁኔታ ጋር፣ ካሉን የመረጃ ቻናሎች ጋር። በሚገርም ሁኔታ በአሁኑ ሰዓት ተወልጄ ያደግኩበት አካባቢ በአማራ ፋኖ ስር ነው ያለው። ግማሹ ያደግኩበት ጎንደር ከተማ ደግሞ በመንግስት የሚባለው ጸጥታ አካል ነው ያለው። ቤተሰቤ ከሁለት ተከፍሎ ነው። ግማሹ በፋኖ ግማሹ ደግሞ በመንግስት ሆኖ ነው የሚኖረው። ያ እንግዲህ ይሄ ነው አንዱ ትዝታ። ይሄ አሁን ደግሞ ምን ያህል የተለየ ጊዜ በየጊዜው የጥይት ተኩስ የሚሰማበት ጊዜ ነው በዓል የሚከበረው። በተለይ አማራ ክልል ላይ አማሮች ተብለው የሚሳደዱ ኢትዮጵያውያን እጅግ በጣም ቁጥራቸው የተለየ ነው። እንግዲህ በዓሉን በምን ሁኔታ እንደሚያከብር የአማራ ሕዝብ መገመት አያዳግትም። ተንቀሳቅሶ ነግዶ ሽንኩርቱ ምኑ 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 የምናየው የገበያውን ድባብ በአግባቡ በማያሳልፍበት ሁኔታ በዓልንን በአግባቡ እያሳልፋል የሚል ምናልባት ቅድም የገለጽከው አለ በመግቢያችን የገዢዎች የካድሬዎች በጣም ገነት ልትመስል ትችላለች ሀገሪቱ። ለሚሊዮኖቹ ግን እጅግ በጣም hell የሆነችበት ጊዜ በመሆኑ በጎ ነገርን እመኛለሁ። ነጋችን በጎ እንዲሆን ተስፋችን እመኛለሁ። አመሰግናለሁ።
በጣም አመሰግናለሁኝ። እንግዲህ አለምሸት አንስተሃል የፋሲካ የአውደ ዓመቱን ጉዳይ አስመልክቶ ምን አይነት በአካባቢው ምን አይነት ትዝታዎች እንደሚኖሩ እና እንደነበሩ፣ አሁን ያለው በተለይ በወጣቱ ላይ ወይንም በእናቶች በአጠቃላይ በማህበረሰቡ ዘንድ ያለው ጠባሳ ምንድን ነው? አውደ ዓመትን አውደ ዓመት ብሎ እንዳያከብር በኑሮ ውድነት በእጅጉ የተጎሳቆለ ያለበት አይነት ዘመን ላይ ነው ያለ ነው። ይሄ ህዝብ እንደው እንዴት ሆኖ ኖሮ ነው የሚባል ነገር ቢነሳ እጅግ የሚያጠያይቅ ነገር ነው፣ የሚያስገርምም ነው። እንዴት ነው የሚኖረው? ድህነቱን እንዴት ነው የሚገፋው የሚለውን ማለት ነው። እና ሆን ተብሎ ድሃ እንዲሆን የተሰራበት ቦታ በመሆኑ ሆን ተብሎ ይሄ ክልል የሚባለው አማራ ክልል የሚባለው ሆን ተብሎ እንዲደኸይ ሆን ተብሎ በብዙ መንገድ እንዲንገላታ እየተደረገ ያለበት ሁኔታ ነው። ይህ ድህነቱ ዛሬ ወደ አዲስ አበባም በከፍተኛ ደረጃ ገብቶ ብዙውን ውጥረት ውስጥ የከተተ መሆኑን ነው የሚነገረው። እና ሙዝ በዳቦ የሚለው ነገር ሙዝ በዳቦ መልኩን ራሱ ማየትም የሚናፈቅበት አይነት ሁኔታ በተለይ ሙዝ ድሃው ክፍል ሊያገኘው የሚችልበት ሁኔታ የለም። ስለዚህ ቀልድ ነው ያው እየተሰራበት ያለ ማለት ነው። እኔ ከትዝታዎች አንዱ አንዳንድ ነገሮች አሉ። ከትዝታዎች ምንድን ነው? አሁን አንተ ያለውን አጠቃላይ ነው ያየው። እኔ ደግሞ በጣም በሚገርም ደረጃ እንደው የሰፈር አካባቢ ትዝታዎች አሉ። የሰፈር አካባቢ ትዝታዎች ምንድን ናቸው? በተለይ ቅዳሜ ማታ ቅዳሜ ምሽት ላይ ያው የዶሮ መገነጣጠል፣ የዶሮዎች ሴቶች እናቶቻችን እህቶቻችን በዚህ ጉዳይ ላይ ነው። ጎረቤት በዚህ በየቦታው ላይ ይሄ እየተከናወነ ነው። ማምሻውን የሚደረገው በዚህ ደረጃ ነው። ምክንያቱም ሌሊት ከቤተ ክርስቲያን መልስ የግድ የሚገደፈው በዶሮ፣ ዶሮ ቀድሞ ተሰርቶ በዶሮ ወጥ ነው። ቅድሚያ በቃ የሚጀመረው በሱ ስለሆነ ይሰራል። እና አንዳንዴ ያው መቼም ጉርምስነት አለ እና ዘመኑ ምንድን ነው፣ አንዳንዴ ዶሮ ምንድን ዶሮ እየተሰራ ተሰርቶ ተዘጋጅቶ ያለበት ሁኔታዎች አንዳንዴ ውጭ እንዴት ነው ከቤት ውጭ የሚሰራበት ሁኔታ አለ። ግቢ ውስጥ ሆኖ ከቤት ውጭም የሚሰሩ አሉ። እና ብዙ አይነት ታሪካዊ ነገሮች አሉ። ጎረምሶች የሚፈጽሙት ነገር ያ ድስት እንዳልሆነ ሊሆን ይችላል። ሆን ተብሎ ሳይሆን እንዲሁ በተለያየ ጊዜ እንደዚህ የሚከሰቱ ነገሮች አሉ። እንዲህ እንዲህ አይነት ነገሮችን እያየን ነው ያለፍነው። እና ፋሲካ በሌሊት በጣም ሰው የማይተኛበት፣ ቅዳሜ በተለይ ሰው የማይተኛበት አይነት ሁኔታ ነው ያለው። ከቤተ ክርስቲያን መልስም የተወሰነ እንትን ከተባለ በኋላ ነው ትንሽ እረፍት የሚኖረው። ከዛ ጠዋት ተነስተህ ወደ እንደገና የጎረቤት ማን ቀድሞ ማን ቤት ነው ቀድሞ መኬድ ያለበት ተብሎ የራሱ ፕሮግራም አለው። ቡና ማን ቤት ነው መጀመሪያ የሚጠጣ የሚለው እና የሚገርም ነው። እና የእርድ ስነ ስርዓት ካለም እንደ አካባቢ ማን ነው ቅድሚያ፣ ማን ቤት ነው ታላቅ ይከበራል። ታላቅ ቤት ይጀመራል። በታላቅ ቤት አካባቢ ነው የሚጀመረው። እና እንዲህ አይነት ነገሮች የሚገርም አይነት ትውስታ ነው ያለው በውስጡ። ብዙ ያን ምሽት ያን ሁኔታ ጠዋት ላይ ደግሞ ያለው አጠቃላይ ሁኔታ እንዴት ነው በዓሉን ማህበረሰቡ የሚያሳልፈው ብለህ ስታስብ የሚገርም ነው። ሌላ ቦታ ላይ ሄደህ እንዲህ የምታገኘው ነገር አይደለም። እንዴ በፍጹም አታገኘውም። እዚህ በውጭ ሀገር Christmas time የገና የሚሉት ላይ ነው እንግዲህ እንደ እንትን ካየኸው በእጅጉ የሚያከብሩት ለቤተሰብ እርስ በርስ ተገናኝተው ስጦታ ተሰጣጥተው እንትን የሚያደርጉት Christmas ን ነው፣ የገናን ነው። እኛ ግን ብዙ አለን። ገናው ብቻ አይደለም፣ ፋሲካው ይኸው ስታየው፣ ዘመን መለወጫው እነሱም ያከብሩታል። የነሱ አከባበር አሁን ጠቅለል እያለ ወደ የጋራ እንትን ጉዳይ ላይ ነው ያለው። የእኛ ግን ቤተሰባዊም አለው። አሁን ዘመን መለወጫን ስታከብር አሁንም ልክ እንደ ፋሲካው ከቤት ቤት እየተጠራራህ ነው ያለው አካሄድ። ምናልባት ይሄ ነገር አንዳንድ ግቢዎችን እየሰሩ ራሳቸውን እያጠሩ የተቀመጡ ላይጠራሩ ይችሉ ይሆናል እንጂ በከተማ ደረጃ እስካሁን በአብዛኛው ማህበረሰብ ዘንድ ይሄ የሚፈጸምና የሚከናወን ነው። ይሄ ትዝታ አለው። እስኪ ከትዝታ ባሻገር ወደ ሌላ እንሂድ። አሁን ከአውደ ዓመት ባሻገርስ አሁን እኛ እንደ መልእክት ለህዝባችን ለወገናችን ከአውደ ዓመት ባሻገር ምን መሆን አለበት የሚለውን ነው። ከአውደ ዓመት ባሻገር የፋኖ ትግል የግድ ወሳኝ ነው። የአማራ ህዝብ ትግል ወሳኝ ነው። ከዚህ ባሻገር ምን መሆን አለበት ትላለህ? እስቲ እንደው ባጭሩ እሱን እኒ ምክንያቱም ፋኖቻችን እድሉ አግኝተው ይህንን የቲቪ ፕሮግራም የሚከታተሉትም ጉዳዩን በነጥብ ደረጃ መልእክቱን እንደው እንዲወስዱት ምንድነው መሆን መቻል ያለበት እንደ አንድ ሀገራዊ አፍቃሪ፣ እንደ አንድ ወገናዊ አፍቃሪ፣ እንደ አንድ የፋኖ አፍቃሪ ምን መሆን አለበት ትላለህ? ከዚህ ከአውደ ዓመት ባሻገር አሁን በአውደ ዓመቱ ላይም መዘናጋት እንዳይኖር በእርግጥ በሻለቃ ዝናቡ ማለትም በአማራ ፋኖ በጎጃም የምክትልና የጦር ጠቅላዩ ሻለቃ ዝናቡ በዝግጅት እንደሚያስፈልግ ይሄ ጥንቃቄ እንደሚያስፈልግ የወጣ መግለጫ አለ። በሱ በኩል የተሰጠ መግለጫ አለ። እና ምንድነው ይሄ በአንተ እይታ ምን መሆን መቻል አለበት ትላለህ? ከአውደ ዓመት ባሻገር እና አውደ ዓመቱ ብዙ ወቅት ላይ አሁን
በድጋሚ አሁንም ቅድም ባነሳነው አግባብ በዱር በገደሉ እየተዋደቁ ያሉ አርበኞቻችን እንኳን አደረሳችሁ ማለት እንፈልጋለን። አርበኞቻችን በነገራችን ላይ ባለፉት 8 ወራት 9 ወራት በአጭር ጊዜ ውስጥ አይነኬ ጦር ገንብታችኋልኝ ብዬ አምናለሁኝ። የአማራ ሕዝብ በታሪክ ወደ ማዕከላዊ መንግስት ጠመንጃ ሲያዞር ይሄ የመጀመሪያው ነው። ያቺ ሀገር ተወጥና ተሰፍታ እንደ ሰፌድ ተቀምራ ለዚህ እስከ አሁን ላለችበት የታሪክ ስሌት እስከምትደርስ ድረስ በሁሉም የኢትዮጵያ የታሪክ መመዘኛዎች ቢታይ የአማራ ሕዝብ የመጀመሪያው ነው ወደ ማዕከላዊ መንግስት። መንግስት ምንም ሳይደርስበት አንዳንድ አካባቢ ኧረ በመንግስት አምላክ እያለ እርስ በእርሱ እየተደኛኘ ህግና ስርዓት ተከብሮ ሰው አብሮ ሳይጋጭ የሚኖርበት ማህበረሰብ ነው የአማራ ህዝብ። እና ሌሎች ኢትዮጵያውያንም በተመሳሳይ እንደዚህ አይነት በጎ value ያለው ህዝብ ነው የኢትዮጵያ ህዝብ። Unfortunately በየጊዜው የሚመጡ በተለይ ባለፉት 50 60 ዓመታት የነበሩ የፖለቲካ ትርክቶች እና የፖለቲካውን ሰማይ ስር የተቆጣጠሩ ቡድኖች የአማራን ህዝብ ከምንም ተነስተው ያለምንም ማስረጃ ወንጀለኛ በማድረግ የሀሰት ትርክት በማስጠት እነሆ ዛሬ መሰረታዊ እሴቱ፣ መሰረታዊ የሃይማኖት፣ የታሪክ እና የባህል እሴቱን እንዲያጣ ሆን ተብሎ ታስቦበት እና በመጨረሻም የሰብአዊ ክብሩን አጥቶ ሞት፣ እልቂት፣ ስደት የዕለት የዕለት ተግባሩ እንዲሆን እየተሰራ ነው ያለ። ከዚህም ጋር ተያይዞ ዓመት በዓሉን በስርዓት እንዳያከብር በተለያየ ጊዜ የኔ ብሎ የያዛቸውን መገለጫዎቹን የሃይማኖት የሌሎችም ዓመት በዓሎቹን በስርዓት እንዳያከብር በተለይ በጣም የመጥፎነታቸው መገለጫ የኢትዮጵያን የፖለቲካ ሰማይ ስር የተቆጣጠሩ ቡድኖች ይህንን ነው መጀመሪያ ቀመሩን መምታት የሚፈልጉት፣ የአማራን ህዝብ ቀመር በዓሉን በስርዓት እንዳያከብር ማለት ነው። እዚህ ጋር ተያይዞ አንደኛውና ትልቁ መደረግ አለበት ብዬ እንደው እንትን ለማለት ሳይሆን በእኔ እምነት ፋኖቹ ይህን ጉዳይ በጥንቃቄ ያዩታል ብዬ አስባለሁ። ሌላው የኢትዮጵያ ህዝብም የአማራ ህዝብም ነገሮቹን በብስለት ያያቸዋል ብዬ አስባለሁ። ግን አሁንም ቢሆን እያነሳን እንደ አጀንዳ መነጋገሩ ተገቢ ነው ተብሎ ስለማምን ብዬም ስለማምን በእኔ በኩልም አንደኛ ነገር አሁን በጠቀስኩት አመጣጥ ታሪካዊ ዳራ አንጻር የኢትዮጵያን ፖለቲካ የተቆጣጠሩ ቡድኖች ዋና ዓላማቸው የአማራ ህዝብ ዋና እሴቱ ምንድን ነው? የኢትዮጵያ ህዝብ እሴቱ ምንድን ነው? አብሮነትን፣ አንድነትን፣ መከባበርን፣ እኩልነትንና እውነትን ይዞ ለመኖር የሚያስችለው ዋና ግራን ወጋግራው ምንድን ነው ብለው ነው ያንን ነው መስበር የሚፈልጉት። አንዱ ትልቁ እምነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ በኢትዮጵያ ታሪክ ውስጥ የታሪክን በመጻፍ ሀገርነን ሀገር እንደ ሀገር ዳር ድንበር ተከብሮ እንዲቀጥል በማድረግ ትልቅ ስራ የሰራች የማህበረሰባዊ እሴት ነች እና የሚሰሩት ይሄን ነው። አንዱ ይህንን ተቋሟን መሰባበር፣ የተቋሟን እሴት value በዓላት እንዲሸራረፉ በአዋጅ አሁን በቅርቡ አንድ የወጣ አዋጅ አለ። የበዓላት አከባበር እንዴት ምን መምሰል መቻል አለበት የሚል። ሀገር ዳር ድንበር ያስከብራል ተብሎ የሚቋቋመው የሀገር ጸጥታ የህብረት የበዓል አክባሪ ነጠላ እየተከተለ ሲቀድ የሚውል የጸጥታ አካላት የሚል ቡድን ነው የተቋቋመው። የሀገር ዳር ድንበር ያስከብራል ተብሎ የተቋቋመ በየገጠር ቀበሌው ትምህርት ቤቶችን ወንበር አንድዶ ሲሞቅ የሚያድር የጸጥታ አስከባሪ ነው የተቋቋመው። የሀገር ዳር ድንበር ያስከብራል ተብሎ የሀገር ምሽግ ይሆናል ተብሎ የሚታመንበት የሀገር መከላከያ ሰራዊት በየሰፈሩ ክርስትና አንስተው የሚመለሱ የህብረተሰብ ክፍሎችን በድሮን ሲቀጠቅጥ ነው የምናየው። ይህ በጣም አደገኛና ሊቀጥል የማይችል የአስተሳሰብ ነው። በዓላት በክርስትና ላይ ክርስትና አስነስተው ሲመለሱ ለአብነት በሸዋ ጠቅላይ ግዛት በሰላ ድንጋይ 30 ምናምን ሰዎችንን በድሮን የቀጠቀጠው ከክርስትና ሲመለሱ ነው። በአማራ ባህል ከክርስትና ሲመለሱ ነጭ ይለበሳል። በደንብ ሰብሰብ ብሎ አብዛኛ ሴቶች ናቸው። በጣም ሰብሰብ ብሎ ነው የሚመጡ። ይሄንን ማየት ባለመቻሉ አይደለም፣ ሆን ብሎ ይህ ትክክለኛ እሴቱ ምንድን ነው የአማራ መመታት ያለበት ይሄ ነው ተብሎ ነው። ይሄ አንዱ ነው። ሌላው እና የመጨረሻው ሀሳብ ማለት የምፈልገው ህብረተሰቡ ወንጀሎች ሊፈጸሙ ይችላሉ። ለምሳሌ በመንግስት የተደራጁ ወንጀሎች በተደጋጋሚ ያየናቸው መገለጫዎች አሉ። መንግስት አደራጅቶ አንድ የአየር ወለድ ኮማንዶ እዝ የሚባለው በሸዋ ከሚንቀሳቀሰው መካከል ወደ ፋኖ የገቡ ወታደሮች አሉና አንዱ ምስክርነቱን ሲሰጥ ብዙ ግፎችን ፈጽመናል አለ።
የመጨረሻ ግፉን ለመፈጸም የሰቀጠጠኝ ግን ይላል መሐመድ ይባላለሁ ነው መሰለኝ ያል መሐመድ ይባላል የወሎ ልጅ ነኝ ብሎ ግን የመጨረሻ እየከበደ የመጣ አድርጉ ምን ባለው ደብረ ብርሃን ላይ ካምፕ አድርገን ተቀምጠን ስንንቀሳቀስ ከትምህርት ቤት የሚወጡ ተማሪዎችን የፋኖ ልብስ ለብሳችሁ ይዛችሁ ድፈሯቸው ተባልን ይላል። አሁን በበዓላትም አብያተ ክርስቲያናትን ይህንን መፈጸም ስላልፈለግኩ ነው የወጣሁ ይላል። አሁን በበዓላትም ከዚህ ጋር ተያይዞ አብያተ ክርስቲያናት የአማራ ሕዝብ አንዱ የሚገለጥበት በእስልምናውም እንደዚህ በኦርቶዶክስም እንደዚህ በኦርቶዶክስ አሁን በዓለ ትንሳኤን አስመልክቶ ሰላሙን የሚያሸትበት በሰላም ሰውና ሰው የሚጠያየቅበት በሰላም በዓሉን የሚያከብርበት ጊዜ ነው። ግን ይሄ እንዲኖር አይፈለግም። ስለዚህ ይሄንን ወንጀል ሊፈጽሙ ይችላሉ የሚል እምነት አለኝ። መንግስት አሁን ገና ትናንት በሰሙነ ሕማማት የቤተ ክርስቲያን ግንባር ቀደም የሆኑ አገልጋዮችን እያነቀ ያሰረ ቡድን አሁን በዓላቱን ደግሞ በሰላም ህብረተሰቡ ያከብራል ከዚህ ሰዓት ጀምሮ እንግዲህ ብለን ተስፋ ልናደርግ እንችላለን። ግን በጥንቃቄ ማየት መቻል አለበት። ዋናውና ዓላማው ምንድን ነው? የአማራ ፋኖ ላይ ጥላሸት ለመቀባት፣ የአማራን ህዝብ ታሪክ ለማበላሸት፣ የአማራ ህዝብ በዛ ከህወሓት ጋር በዚህ ደግሞ ብልጽግና ተብሎ የሚጠራው የወሮ በሎች ቡድን ጋር በአንድ ተሰባስቦ በአንድ ተነጋግሮ ተመካክሮ የአማራን ህዝብ ሳንድዊች አድርገን አንገቱን እናስደፋዋለን፣ ዝም ካልነው ሁኔታዎቹ በዚህ የሚቆሙ አይደሉም የሚል በርካታ የግምገማ ውጤቶችን ታዝበናል። እንግዲህ የኢትዮጵያ ህዝብ ጉዳዩን እውነት የቱ ጋር ነው ብሎ ያያል ብዬ ተስፋ አደርጋለሁ። በዋናነት ግን ይሄ ነገር በተደጋጋሚ ሊፈጸም ይችላል። አሁን እየተደረገ ያለውም የምናያቸውም መንግስት እየፈጸማቸው ያሉ በጣም አሰቃቂ ግፎችና በደሎችን እያየን ነው። እንግዲህ ይህንን ለመከላከል በስነ ልቦናም በሌሎች ነገሮችም እንደ ማህበረሰብ በተለይ እንደ ማህበረሰብ በብስለት ማየት መቻል አለብን። መንግስት officially መንግስታዊ ወንጀል ሊፈጽም ይችላል በንጹሃን ላይ በደንብ የተደራጀ ወንጀል በየከተሞች በየትንንሽ የገጠር ቀበሌዎች በደንብ ይሄ ነገር በጣም ተጠናክሮ የሚቀጥልበት ነገር ይኖራል ብዬ አስባለሁ። ይህ በዓለ ሰሙነ ትንሳኤን አስመልክቶ ሰው በሰላም በዓሉን እንዳያከብር ማለት ነው። ይሄ ትልቁ ቅድመ ዝግጅት ሊደረግ የሚችልበት ነው። ይሄ ተዘጋጅቶ ማጥቃት ምን ማለት 10 ጊዜ በአንድ ሳምንት፣ በ15 ቀን፣ በአንድ ወር፣ በ2 ወር እያለ አስቸኳይ ጊዜ አዋጅ በአስቸኳይ ጊዜ አዋጅ ይሄ እየተሳካለት አይደለም። አሁን ምንድነው በጣም የአማራ ፋኖ በሚንቀሳቀስባቸው በሁሉም የአማራ ክልል ውስጥ ምን አይነት በጥንቃቄ ዓለም አቀፍ ድንጋጌዎቹን የአማራን ሕዝብ እሴትና ታሪክ ብሎም የኢትዮጵያን ሕዝብ ባህል የጠበቀ እንደሆነና ይህ conduct ኡ ደግሞ በዓለም ሕዝብ በደንብ እየታወቀ መምጣቱ፣ በተቃራኒው ደግሞ መንግስት ገዳይ ቡድን አቋቁሞ ኮሬ ነጌኛ የሚባል ገዳይ ቡድን፣ ክብሪት የሚባል ህወሓት አቋቁሞ፣ በተመሳሳይ ደግሞ አሁን የተለያዩ ቡድኖች ተቋቁመው በሀገሪቱ ከማዕከላዊ የሀገሪቱ capital city አዲስ አበባ ጀምሮ በተለያዩ የግድያ ስራዎችን የሚሰሩ አሉ። ይሄ እንግዲህ በደንብ ህብረተሰቡ በስነ ልቦና መጠበቅ መቻል አለበት። ነጋችን ተስፋችን በአይናችን እስከምናይ ድረስ በጣም ብዙ በግፍ ተወልዶ ግፍነን የዕለት ምግቡ የዕለት ጉርሱ አድርጎ የሚኖር ቡድን ነው የሀገሪቱን የፖለቲካ ሰማይ ስር የተቆጣጠረው የሚል እምነት አለኝ። ስለዚህ በጥንቃቄ ማየት ያለብን ነገሮች ይኖራሉ ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ አለምሸት። ልክ ነው ያነሳቸው ነጥቦች አገዛዙ በተለያየ መንገድ ሊያደርግ የሚችለውን ሁኔታ በጥንቃቄ ማየት መዘናጋት እንዳይኖር ነው። በየአቅጣጫው የአማራ ልጆች ሁሉም የፋኖ የስለላ መዋቅር አባል ሊሆን ይገባዋል። ሁሉም። እኔ አንድ ምሳሌ ላነሳ ፈልጋለሁ። እዚህ ደቾች ወይንም ኒዘርላንድ የሚባለው ወይ ሆላንድ የሚባለው ሀገር ውስጥ ኖሬያለሁ እና በጣም በሚገርም ደረጃ እያንዳንዳቸው ለሀገራቸው ሰላዮች ናቸው። ለህዝባቸው፣ ለዛ ላለው አካባቢ ለህዝብ ሰላዮች ናቸው። የእድሜ ጉዳይ አይደለም። ወጣት ስለሆንክ ስላልሆንክ አይደለም። ትልልቆቹ ጡረታ የወጡት በምንም ተአምር ቀልድ የለም። ይሰልሉ እንትን ያደርጉሃል። በጣም ጥሩ ናቸው። በጣም ያስተናግዱሃል። በጣም መንገድ ጠፋኝ ብትል በሚገባ አንተን መስመር ያስይዙሃል። እጅህን ጎትቶ ትክክለኛውን አቅጣጫ እንድትይዝ ያደርጉሃል። በእውነት ነው የምነግርህ። ግን በፍጹም የማይሆን መስመር ላይ ከሆንክ ይከታተሉና ለሚፈለገው ክፍል ሪፖርቱን ያደርጋሉ። የሆነ ነገር ካዩ፣ የማይበጅ ነገር ካዩ ማለት ነው። እንዲህ አይነት እኔ ያንን የአማራ ህዝብ መውሰድ አለበት። እንትኑን ለፋኖ የሚያስፈልጉ መረጃዎችን ማድረስ መቻል አለበት። ለፋኖ በየትኛው መንገድ ይሁን መድረስ ባለበት አቅጣጫ ወደ ሚዲያዎች ደርሶ ለፋኖች እንዲደርስ ከሆነ እሱም አንድ መንገድ ነው። ወይንም ቀጥታ ለፋኖች ሊደርስ በሚችልበት መንገድ መልእክቱን ማድረስ፣ ምን ምን እንደሆነ ለፋኖ ይጠቅማል፣ ለትግሉ ይጠቅማል ያሉትን ሁሉ እያንዳንዱ የስለላው መዋቅር አባል፣ እያንዳንዱ የፋኖ አባል በአስተሳሰቡ፣ የግድ በአካል ብቻ አይደለም፣ በአስተሳሰቡ ይሄ መሆን መቻል አለበት። አሁን ይሄን የፋሲካን ሁኔታ ህብረት ወገናችን ሲያከብር ለራሱ ቃል መግባት አለበት። ለራሱ ቃል መግባት፣ በቃ የሚቀጥለው ፋሲካን እኮ በደስታ ማሳለፍ አለብኝ ማለት መቻል አለበት። መወሰን መቻል አለበት። ይሄ ለፋኖ ጥሩ እርዳታ ነው እና ይሄንን መደረግ አለበት ብዬ ነው የማምነው። መንግስት አደረጃጀቱን በሚገባ አስፍቶ ነው ሊሰራ የሚችለው። ገንዘብ አለው፣ ወታደር አለው፣ ሁሉ ነገር አለው። ግን አልቻለም፣ አልቻለም። እንዳልቻለ ህዝቡም ያውቃል፣ ህዝቡም ገብቶታል። ስለዚህ ቶሎ ማሳጠር የሚቻለው እንዴት ነው የሚለውን ማወቅ ያስፈልጋል። እንግዲህ የአማራ ልጆች እየተደፈሩ ነው። የሚደፈሩት ሆን ተብሎ አድርጉ ተብለው ነው የሚደፈሩት። ለምን ሚስቴን ቀና ብለህ አየሃት ብሎ እኮ፣ ሚስቴን ቀና ብለህ አይተሃታል ብሎ የሚል ህዝብ እንዴት ተደፍራ፣ እንዴት በአንድ አካባቢ አንድ እንደው እንዴት ነው በህብረተሰቡ መካከል ውስጥ የማይፈለግ ነገሮች ሁሉ ሲፈጸም ያ ህዝብ አንዴ ነው በቁጣ መነሳት ያለበት። እንዲህ አይነት ነገር ሲሰማ አንድ ሆኖ ነው መነሳት ያለበት። ስለዚህ በምንም ተአምር ይሄ ወራሪ ኃይል እህቶቻችን፣ እናቶቻችን፣ ልጆቻችን ሲደፈሩ ማየት፣ በነዛ ሲደፈሩ ማየት የሞት ሞት መሆኑን በአማራ አጠቃላይ በአማራ ስነ ልቦና ውስጥ ይሄ ሰርጾ መግባት መቻል አለበት። ስለዚህ ዛሬ አውደ ዓመቱን ስታከብሩ በእውነት ይሄ ነገር ተወያዩበት፣ ተነጋገሩበት። እዛ ውስጥ አንዱ ሰላይ ሊሆን ይችላል፣ አንዱ ባንዳ ሊሆን ይችላል። ምክንያቱም ሁሉም ቤተሰብ አንድ አይደለም። ከአንዱ ቤተሰብ አንዱ ባንዳ አለ፣ ከአንዱ ታጋይ እንዳለ ሁሉ እና እንዲህ አይነት ሁኔታዎችን በሚገባ ግን ማየቱ አስፈላጊ ነው። ዛሬ ክምር የሚያቃጥል ለማስራብ ክምር የሚያቃጥል ወራሪ ነው ያለበት። እንግዲህ ምን ያህል ክምር መቃጠሉ፣ ስንዴ እየተለመነ፣ ስንዴ ከውጭ ሀገር እየተለመነ እርዱን ተብሎ እየተጠየቀ ስንዴ ግን የሚያቃጥል አገዛዝ ነው ያለን። እና ሌላው የሚጠረጥረውን ሁሉ ማሰር፣ እኛ ሳናጣራ አናስርም የሚለው እሱ ድሮ ያኔ ገና ወዲያውኑ በ3 ወሩ ከሸፈ። ያን እኔ በጣም እኮ እግዚአብሔርም አንዳንዴ በጣም ጥሩ ነገር ወዲያው እኮ ነው ያሳየን። እኛንን እንጂ አንድ ሆነን ማድረግ ያልቻልነው ምልክቱን እኮ ወዲያው ነው ያየን። ገና ቡራዮ ላይ ያን ያህል ወንጀል ሲፈጸም ሰብስቦ በሙሉ ህዝቡን ከአዲስ አበባ ነው ወጣት የሁሉንም ሲያስር አለቀ። ያን ጊዜ ማቆም ነበረብን። አንድ ጥያቄ ልሂድ፣ ወደ ሌላው ጥያቄ ልሂድ። ከቻልክ በአንድ 3 ደቂቃ ወይ 4 ደቂቃ ብትመልስልኝ። እንግዲህ ከአውደ ዓመት ባሻገር ፋኖ አንድ የቤት ስራ አለ። እስካሁን እስከዛሬ አሁን እስከምንነጋገርበት ሰዓት ያልተፈጸመ ነገር አለ። በሀገር ውስጥም ከሀገር ውጭም የሚጠየቅ ጥያቄ ፋኖዎች አንድ የአማራ ቤት ሊያቆሙልን ይገባል የሚል፣ አንድ የአማራ ቤት ሊያቆሙልን ይገባል የሚል አለ። እንደ ፋሲካ ነው ፈንዲሻ የምንሆነው። ያንን ቢያደርጉልን ደግሞ እንደ በጣም በቃ ይሄ አሁን በየቤቱ እንደሚጫጫ ሰው እንደዛ ነው የምንደሰተው። ስለዚህ ይሄንን አስመልክቶ በአንተ በኩልስ ምንድን ነው እይታ ያለህ አለምሸት? ምክንያቱም አንድነት ወሳኝ ነው። አንድነት ያስፈልጋል እና ፋኖዎቹ ከዚህ ከአውደ ዓመት ባሻገር፣ ከጥንቃቄው ባሻገር በዚህ ጉዳይ ላይ ምን መልእክት ይኖርሃል?
ያ ምንድነው፣ ሁሉም የአማራ ሕዝብ የሚመኘው ፋኖዎቹ በአንድ ሰንሰለታዊ መዋቅር ሁነው አንድ ጠንካራ የሆነ ወታደራዊ እዝ እንዲመሰርቱ ይፈልጋል።
ምናልባት ደግሞ ይሄ አንዱ ጠቀሜታው አንድ መሆን፣ አንድ አደረጃጀት መስራት፣ አንድ ሰንሰለታዊ መዋቅር መኖር የራሱ የሆነ ጠቀሜታ እንዳለው ሁሉ እንደገና አሁን ባሉበት ሁኔታም በየቀጠናው ራሱን የቻለ ጠንካራ አደረጃጀት መመስረትም ጉዳት እንዳለ ሁሉ ጠቀሜታም አለው። በእርግጥ በደንብ ትንታኔውን ካየ ነው። ግን በአስተሳሰብ፣ በአሰራር፣ በአስተሳሰብ እስካሁን ልዩነት የለም። በአሰራር ግን አንድ መሆን መቻል አለባቸው። ማያወላዳው የጎጃም መዋቅር አለ፣ የጎንደር አለ፣ የሸዋ አለ። ይሄ እንዳለ ሆኖ አንድ ግን ለምሳሌ ገንዘብ መሰብሰብን በተመለከተ ሌላው ዲፕሎማሲ ተመሳሳይነት ያለው መግለጫ በመስጠት፣ ተመሳሳይነት ያለው ህዝብ ግንኙነት ስራዎችን አጠቃላይ በመስራት እና ሌሎች መመሪያና አቅጣጫዎችን በመስጠት ከዛው አማራ ክልል ላለ ወታደራዊ እንቅስቃሴያቸው ለህብረተሰቡ፣ አማራ ክልል ካለ ህብረተሰብ ባለፈ ለኢትዮጵያውያንና ለዓለም የሚያስተላልፉት መልእክት ወጥነት ባለው ከጊዜ፣ ከይዘት፣ ከጥራትና ቅርጽ አኳያ ምናምን በጣም ሁል ጊዜ የተናበበ እንዲሆን። እስካሁን በዓላማ ደረጃ የተቃረነ ሀሳብ ሲሰጥ የሰማሁት ፋኖ የለም። በዓላማ ደረጃ በሁለት core ነገሮች ላይ፣ አንዳ ዋናው ዓላማ፣ ሁለተኛ የዓላማውን ማፈጻጸም በተመለከተ ዓላማው የአማራን ህዝብ ህልውና ማስጠበቅ ነው። ሁለተኛው በትግል፣ በጉልበት፣ በአቅማችን በፈቀደ በክንዳችን ጥቅማችን እናስከብራለን፣ ህልውናችን እናስከብራለን የሚለው ከነዚህ በሁለት ነገሮች ላይ ልዩነት አላየሁም እስካሁን። ልዩነቱ በአመራር አደረጃጀት፣ በመዋቅር ደረጃ ያሉ አሰራሮች ናቸው። ያ ደግሞ ራሱን የቻለ ተጽዕኖ ስላለው ይህንን በአንድ እንዲያደርጉ የግድ በአንድ ሁናችሁ፣ አንድ ላይ ሁናችሁ፣ አንድ coordinator፣ አንድ center፣ አንድ ሰው ይምራው ሁለት ሰው ይምራው አይደለም። ግን ለአሰራር ይዘት ያመች ዘንድ በተለይ ከውጭ ዓለም ላለው ይህንን አንድነት እንፈልጋለን። ይህን ለማድረግ አንደኛ ነገር የፋኖቹ ሁልጊዜም ከዚህ በፊት እንደምንለው ሞት ነው። ሻለቃ ሀብቴ ወልዴ ጎንደር የጦር አዛዥ ምንድን ነው ያለው? ከኔ ጋር ያለው ወታደር ለመሞት የተዘጋጀ ነው። በጣም የሚገርም መልእክት ያስተላለፈዋል ባንዱ ከኔ ጋር ያለው ወታደር ለመሞት የተዘጋጀ ነው። በተለይ በሌላው ዓለም በሌላ መንገድ የምትደግፉን አካላት በአንድ መሆን መቻል አለባችሁ ይላል። እና አንደኛው ከዚህ ያለው በሌላው ዓለም ያለው በደንብ ወደ አንድ ሊመጣ የሚችለው የራሱ የሆነ ኃላፊነት እንዳለበት ሁሉ በሌላው ዓለም ያለው የአማራ እዛው አገር ቤት ያሉ ፋኖቹ አንድ መሆን አለባቸው። የአሰራር፣ የአካሄድና የአደረጃጀት እንትኖቻቸውን በተቻለ መጠን አንድ ማድረግ መቻል አለባቸው እነሱ። ሁለተኛ ህብረተሰቡ ለዚህ ደጋፊ መሆን መቻል አለበት። ቅድም የገለጽከው ነው። መረጃ ከመስጠትና ሌሎች ነገሮችን በስሜት በችኮላ ምናምን አይደለም። ይህ በጣም በሞትና ውሃ እየተራጩ አይደለም የሚካሄደው። በነገራችን ላይ ሰው እያለቀ ነው። ውጊያ እየተካሄደ ነው። ሰው በአስከሬን አብሮት 8 ወር 9 ወር አመት ምናምን አብሮት ከጎኑ ቀኝ እጁ ሆኖ የነበረ ታጋይ ወንድሙን ቤተሰቡን እያጣ ነው ፋኖቹ እየታገሉ ያለ። እነ አርበኛ ደረጀ በላይ ልጁን ነው ያጣ ሰሞኑ። እነ ሻለቃ መሳፍንት፣ እነ የዘንገና ክፍለ ጦር የጎጃም ወንድሙን እያጣ መዝገበ ነው ምናምን የሚባል ፋኖ በባለፈው የሰማሁት በቻግኒ አካባቢ የሚንቀሳቀስ በጣም በርካታዎቹ ቤተሰቦቻቸውን ይዘው ቤተሰቦቻቸውን እያጡ ነው። ንብረታቸውን ደግሞ ብልጽግና አንድዶ እየሞቀባቸው ነው። ምን ልበል ዘመድ አዝማዳቸውን በዘመድ ቆጥሮ እያሳደደባቸው ነው። በጣም በሚገርም ሁኔታ ማለት አንድ አካባቢ የሀገር መከላከያ ተብሎ የሚጠራው ህብረተሰቡን ሰብስቦ ምን አለ፣ እኛ በጣም ሰልችቶናል፣ ፋኖዎችን አሁን ምንም መቋቋም አልቻለም። ከዚህ በኋላ ፋኖዎቹ እኛ እዚህ ካምፕ አለን፣ ወደዚህ ካምፕ የሚመጡ ከሆነ እናንተን ነው የምንጨፈጭፋችሁ በሚል officially ይኸውን በታሪክ ተመዝግቦ የተቀመጠ ነው። አርማጭሆ የሆነ ቦታ ላይ ህብረተሰቡን ሰብስበው ፋኖዎቹ እየመጡ እያጠቁን ስለሆነ መቀመጫ ስላጣነ እንዳይመጡ አድርጉልን። በሌላ አባባል አርሶ አደር መከላከያ ሰራዊትን ሮንድ እንዲጠብቀው ጠይቆ እያስጠበቀው ነው ማለት ነው። ካልሆነ እናንተን እንገላችኋለን። ስለዚህ አርሶ አደሩ ሲጨንቀው ለመሸምገል ይሞክራል። ምን ይላል? ዙሮ ዙሮ ግን እውነቱ መሬት ላይ ያለውን ያውቃል። ማን ምን እየሰራ እንደሆነ ይታወቃል። እና ህብረተሰቡ ይህንን በብስለት ማየት አለበት። በአንድም በሌላ መንገድ አሁን ከሚደርስበት መከራ፣ ግፍ፣ ስቃይ ምንም የበለጠ ነገር ይደርሳል ብሎ አያስብም። ነገሮቹን በብስለት ከመረጃ ከመስጠት ጀምሮ በብስለት ነገሮቹን ማየት መቻል አለበት። ከዛ ባሻገር መከፈል ያለበትን ነገርም ለፋኖቻችን መክፈል መቻል አለበት። ሌላውና የመጨረሻው ትኩረት መሰጠት መቻል ያለበት አገዛዙ አልቆ የምናያቸው በርካታ ነገሮች አሉ። Credibility ውን አጥቷል። Legitimacy ውን እያጣ ነው ሊመስል ይችላል። መንግስት ሊመስል ይችላል። አዲስ አበባ ላይ ቁጭ ብሎ አማራ የተባለን እየለቀመ ማሰር መንግስትነት አይደለም። ባህር ዳር ላይ ቁጭ ብሎ ፎቶ ተነስቶ መለጠፍ ሰላም ስለሆነ ነው እኔ በመካናይዝድ ጦር ታጅቤ ጣናን የጎበኘሁት ብሎ ፎቶ መለጠፍ እንትን ማለት አይደለም።
ከዛ ባለፈ ምን አይነት ቀልድ በአማራ ህዝብ ላይ ቀልድ ለመቀለድ ህዝቡንን እንዴ ጡጦ የሚጠቡ ህፃናት እኮ አሁን ነገሮችን critically ማየት ይችላሉ። የአማራን ህዝብ የኢትዮጵያን ህዝብ የሚያዩበት መነጽር የሚያዩበት መንገድ አንድ ምሳሌ እንውሰድ። ለምሳሌ የራያ አማራን ህዝብ በጠመንጃ እያባረሩ አባረው ለህወሓት አስረክበው ምን ይላሉ? ሚዲያ ላይ ግን ህወሓት ከጦር አጫሪነት ሊቆም ይገባል ያሉ። የራያ አስተዳደሩን እኮ የገደለው ራሱ እኮ ብልጽግና ወታደር ነው። ግን የብልጽግና ሰዎች ምን ይላሉ? ኧረ ህወሓት ከጦር አጫሪነት ሊቆም ይገባል እያሉ ቀልድ እንኳን የሚለው ቃል ሊገልጸው የማይችል ሹፈት፣ ንቅዘት፣ የመጨረሻ የሚያስጠላ ነገር ሲቀልዱ ምን አይነት ገለው ገለው አልሰማቸው ሲል በቀልድም ሊገሉ ነው የሚል እያየሁ እየሳቅኩ ነበር። እና ምን አይነት ንቀት እንዳላቸው ማየት ይቻላል እነኚህ ሰዎች በአማራ ህዝብ ላይ። ስለዚህ መንግስታዊ የሚባል መዋቅር፣ ስርዓት፣ መርህ፣ principle፣ ሰብአዊነት የሚባሉ መሰረታዊ ነገሮች ሞተው የተቀበሩበት የቡድን ስብስብ ነው ይሄ። በእኔ ይህንን አይቶ ይህንን መጠቀም ያስፈልጋል።
አብረህ በተጨማሪ አብረህ ባጭሩ በአንድ ሁለት ደቂቃ፣ አንድ ሁለት ደቂቃ ባላለፈ ክረምትና አሁን መስከረም፣ አሁን ክረምት ነው የሚመጣው፣ ቀጥሎ መስከረም ነው። እንደው በዚህ ጊዜ ውስጥ የምጠብቀው ነገር ሊኖር ይችላል። ምክንያቱም በክረምቱ ፋኖ የሚያርሰው ነገር ካለ መስከረም ላይ አዲስ ነገር ልናይ እንችላለን ብለህ ታስባለህ? እንደው አማራ ክልል ሌላው አጠቃላዩ ማዕከላዊውን እንኳ ባይሆን እንደው ክልሉን እስከ መስከረም እንዲህ እንደ ፋሲካው መስከረም ላይ ደምቀን እንኳን አደረሳችሁ በነፃነት መሬት ላይ ያላችሁ ወገኖቻችን የምንልበት ሁኔታ ይኖራል ብለህ ታስባለህ?
ሁለት ነገር ነው እዚህ ጋር አዎ፣ ምን አስባለሁኝ። ምንድን ነው በእርግጥ የኢትዮጵያ ፖለቲካ በተለይ ደግሞ አማራን ለመጉዳት፣ አማራን ለቅስም ለመስበር እና የአማራን ሕዝብ የበታች ለማድረግ የሚሰራው የኢትዮጵያ የፖለቲካ ስሪት፣ ትርክት እና አጠቃላይ አተገባበር እጅግ ስር የሰደደና በርካታ even ትውልድ የተገነባበት አካሄድ ስለሆነ ራሱን የቻለ ጊዜ የሚወስድ ይሆናል። አሁን ባለው የፋኖ ትግልና አካሄድ በተለይ ወታደራዊ እንቅስቃሴ በተለይ ደግሞ አማራ ክልል ተብሎ የሚጠራውን በተመለከተ ሁለት ነገሮችን ማየት ያስፈልጋል። አንደኛ በመዋቅር ደረጃ እኮ ፈርሷል። አሁን መንግስትን መንግስት የሚያስብሉት የሲቪል ስራዎችን መስራት ሲችል ነው። የፖለቲካ ስራዎችን፣ የጸጥታ ስራዎችን በነፃነት ከማርቆስ እስከ መተማ፣ ከሁመራ እስከ ቆቦ ድረስ፣ ከየትም ቦታ ከደብረ ብርሃን እስከ አዳርቃይ ድረስ እንደፈለገ ተንቀሳቅሶ መስራት ከቻለ ነው። አሁን ለምሳሌ የአማራ ክልል መንግስት ክልላዊ መንግስት የሚባለው መስራት ከቻለ ነው ሰራ የሚባለው። ይሄን እየሰራ አይደለም። ስለዚህ structurally ፈርሷል። የመጀመሪያው ማለት structurally ፈርሷል። የሚንቀሳቀሱ የብልጽግና ባለስልጣናት አሁን ፎቶ ላይ የሚለጥፉ ቴሌቪዥን ላይ የሚታዩ ሰዎች ከኋላ ብታዩዋቸው ሁለት ነገሮችን ማየት፣ አንደኛ ከተሞች ዙሪያ ነው። ሁለተኛ ደግሞ በትልልቅ ታንክና በትልልቅ organized ወታደር ታጅበው ነው። አንድ የክልል ባለስልጣን፣ አንድ የወረዳ የዞን ባለስልጣን እንደፈለገ ድሮ ሲንቀሳቀስባት የነበረችውን V8 መኪና ይዞ እስኪ ሲንቀሳቀስ ያሳዩን። ይሄ መጀመሪያው ነው። ይሄ የለም። ይህን እኛ ሳንሆን መሬት ላይ ያለው የአማራ ህዝብ even ከአማራ ክልል የሚባለው ውጭ ያለው የኢትዮጵያ ህዝብ በደንብ ያውቀዋል። ይሄ መንግስት ራሱ ጠንቅቆ ያውቀዋል። ወዶ አይደለም የሞተ ያፈጀ የረከሰ የፎቶ ፖለቲካ እየሰራ ያለ፣ የሚዲያ የ documentary ጨዋታ እየተጫወተ ያለ እንጂ ይሄ በጣም የህፃን ጨዋታ ነው። ስለዚህ structurally ፈርሷል። የቀረው ምንድን ነው? Legitimately ወይም ደግሞ ዓለም አቀፍ እውቅናውን በጠበቀ መንገድ ይሄ ስርዓት መስራት ስላልቻለ ሻንጣችሁን ጠቅላችሁ ውጡ፣ ፋኖ የተባለው አሰራር፣ ፋኖ የተባለው ቡድን፣ ፋኖ የተባለው የአማራ ህዝብ ወኪል የአማራን ህዝብ መምራት አለበት ተብሎ consensus የመድረስ ያለመድረስ ጉዳይ ነው። አሁን በወታደር በጉልበት በውጊያ ደረጃ የለም። በአንዳንድ አካባቢዎች የገጠር ቦታ የሚመስሉ በዋና መንገድ ዙሪያ ያሉ ገጠር ቀበሌ የሚመስሉ መከላከያ ሰራዊት ልታይ ትችላለህ። የመጀመሪያው መንግስት እያልን ስናወራ መንግስት ማን ነው? ወታደሩ አይደለም መንግስት። በነገራችን ላይ ወታደሩ የጸጥታ አካል ነው። ወታደሩ መኖር የነበረበት ያን አይደለም፣ ቦታው ዳር ድንበር ነው። መንግስት የሚባለው ካድሬው፣ ካቢኔው፣ ይሄ የጸጥታ ሹሙ ምኑ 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 በክልል የሚመራው፣ በዞን የሚመራው፣ በወረዳ የሚመራው ነው። ይሄ total የለም፣ crash አድርጓል። ስለዚህ ይሄ ከሌለ ለምሳሌ አንድ ሰው ከጎንደር ከተማ አንድ የመንግስት ባለስልጣን በየቀኑ አዲስ አበባ እየተመላለሰ ጎንደር ማደር ካልቻለ ክልሉን፣ ዞኑን፣ ወረዳውን ወይም ደግሞ ከተማውን እየመራው ነው ወይ ብሎ ለመጠየቅ ያዳግታል ማለት ነው። ስለዚህ በ structure ደረጃ ፈርሷል። ከዚህ አንጻር ምንድን ነው በጣም በቅርብ ቀን ውስጥ ብቻ ለዛ በፊት ካልሆነ በአዲስ ዓመት አዲስ ነገር እናያለን የሚል እምነት አለኝ።
አይደለም እዛ አማራ ክልል ያለውን በሀገር ደረጃ ያለው ሁኔታ ብዙ ነገሮች ይቀየራሉ። ብዙ ነገሮቹ ማለት ነው። ግፉም ፈሶ ሞልቶ ፈሷል። ከዚህ በላይ ግፍ ይመጣል ብዬ አላስብም።
በጣም በጣም አመሰግናለሁ አለምሸት። በእጅጉ እንግዲህ ጊዜህን መልካም ጊዜ እንዲሆንልህ፣ ተመልካቾቻችንም እንደዚሁ መልካም መልካም ጊዜ እንዲሆንላችሁ እንመኛለን። መልእክታችን ግልጽ ነው። መልእክታችን በቀጣዩ የመጨረሻው ከአውደ ዓመት ባሻገር ጥንቃቄ ይጠይቃል። ከጥንቃቄው ባሻገር ቀጣዩ ላይ ደግሞ ክረምቱን አልፈን በጋው ሲመጣ ፈንደቅ የምንልበት ታሪክ ሊኖር ይችላል የሚለው ነው። ሊኖር ይችላል። የፋኖን እቅድ አናውቅም፣ ግን ፋኖ መስከረም ላይ ቢያደርግልን ደስ ይለናል በእኛ በኩል። ምክንያቱም አደይ አበባ ሆነን እንድንወጣ፣ አደይ አበባ ሆነን እንድናሳልፈው እሱ ነገር ቢያንስ በትንሿ ትንሿን የአማራ ክልል የሚባለው ላይ እንዲሁ እንኳን አደረሳችሁ ስንባባል እንኳ በነፃነት በነፃነት የምንልበት፣ በነፃነት የምንንቀሳቀስበት፣ በነፃነት የምናወራበት መሆን አለበት። የወገኖቻችን በነፃነት መንቀሳቀስ መቻል አለባቸው። እኛ እዚህ ሌሎች ሀገሮች ጋር መጥተን በነፃነት የምንሄድ ሰዎች ሀገራችን ላይ ልንሄድ አንችልም። ስለዚህ ይሄንን እንትን ማድረግ ያስፈልጋል። በተረፈ ግን በእውነቱ በእጅጉ ፕሮግራማችንን ስለተከታተላችሁት እናመሰግናለን። ቀሪው ጊዜ ለእናንተ መልካም እንዲሆን እንመኛለን። ፋኖ ፋኖ ፋኖ። ታዲያ አንድ ሙዚቃ የቅድሙ የገባንበትን ሙዚቃ ልጋብዛችሁና በዛው እንሰነባበታለን። አለምሸት መልካም ጊዜ። እንግዲህ ሙዚቃውን ላዳምጥ ካልክ ይቻላል። አይ ግድ የለም ወጣ ብዬ አዳምጠዋለሁም ካልክ ይቻላል። መልካም ቆይታ፣ ለአንተም መልካም ጊዜ ይሁንልህ ነው የምለው። ሰላም።
አመሰግናለሁ። መልካም በዓል።
በቀራንዮ ላይ ታየ፣
ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣ በቀራንዮ ላይ ታየ፣
የጌታ ትንሣኤ፣ በጌታ ትንሣኤ፣ ታየ ታየ፣
በጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
40 ቀን 40 ማገዳ በቆሮንቶስ ጌታ ተፈትኖ በፈጠረው ፍጡር ተወግሮ ተሰቅሎ የዓለም ቤዛ ሆኖ ክርስቶስ ታጅቦ የበተኑለት የዘንባባ ለምለም ሆሳዕና በአርያም በአህያ ውርንጫ ገባ ኢየሩሳሌም ከደቀ መዝሙራት በ30 ዲናር ይሁዳ ሸጦት በዕለተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት። በዕለተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ውለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር፣ ቅርስ አውድመን የማንለማ፣